እንደው ወደ ፋሲካው በዓል አንድ ጊዜ እንመለስና ወደ መምህራችን እንመለሳለሁ። እስቲ የፋሲካ ባህልን በተመለከተ ወይም ሌላ በዓል ለተመልካቾቻችን ገጠመኝ ሊያስቅ፣ ሊያዝናና ወይም ፈታ ሊያደርግ የሚችል፣ እስቲ እስካሁንም እየሳቅን ነው፣ ቁም ነገር እየተማርን ያለ ነው። እንደው እስቲ ትውስታ። እሺ።
እኔ ከምንም በላይ በዛሬው ቀን ደስተኛ ያደረገኝ ነገር፣ ማንኛውም በዓል ደስ ይለኛል። የዛሬው ደግሞ መጋቢ ሐዲስ እሸቱ አብሮኝ በመገኘታቸው በጣም ልዩ ደስታ ተሰምቶኛል። በጣም አንድ ነገር በእርግጠኝነት መናገር እችላለሁ። መጋቢ ሐዲስ እሸቱን የሚጠላ ሙስሊም የለም። የእውነት ነው የምላችሁ። ሙፍቲ ሀጅ ዑመርን የሚጠላ ክርስቲያን የለም። እና ውስጣቸው ያለው ነገር፣ የሚሰጡን ነገር ትክክለኛ መሆኑ ሁሉንም ያሳምናል። ሌላው እስላም ክርስቲያን የሚለው ነገር በእያንዳንዳችን ቤታችን ውስጥ ያለ እኮ ነው። እኔ አሁን የሙስሊም ቤት አይደለም፣ የክርስቲያንም ቤት አይደለም፣ የጋራ ቤት ነው። ምክንያቱም ዘመዶቼ በከፊል ክርስቲያን ናቸው፣ በከፊል ሙስሊሞች ናቸው። እኔ ሙስሊም ነኝ። ስለዚህ የሩቅ ታሪክ አይደለም፣ የቤታችን ታሪክ ነው። እኔ ቤተሰቤ ውስጥ ዝርዝር ውስጥ አልገባም እንጂ በጣም ብዙ ክርስቲያኖች አሉ፣ ብዙ ሙስሊሞችም አሉ። እናንተም ቤት እንደዛ ነው። ስለዚህ ሃይማኖት እንዴት ነው እኛ ሊያናቁረን የሚችለው? እኔ በፍጹም ሊሆን አይችልም። መጋቢ ሐዲስ እንዳሉት አንድ ገበታ ላይ ነው የምንበላው። ኢትዮጵያውያን ነን፣ ሌላ ምርጫ የለንም። ኢንጂነር ታደለ ብጡል እንዳሉት ሌላ አማራጭ አገር የለንም። እቹ ኢትዮጵያ ነች፣ የጋራችን አንድ ነን። ቅድም ጥሩ ቋንቋ አስቀምጠውታል መጋቢ ሐዲስ። በቃ ምናችንም ምናችንም አንድ የሆኑ ህዝቦች ነን። ልንለያይ አንሞክር። በቋንቋ፣ በሃይማኖት፣ በጎጠኝነት ልንለያይ ባንሞክርና የሚያዋጣን አንድ መሆናችን ኃይል የሚሆነንም ያው መሆኑን ለመግለጽ ነው። አመሰግናለሁ።
ገጠመኝ ነበር ያልኩት። ጋሽ አብራር ግን ውስጡ ፈንቅሎ የነበረውን ስሜት ነው ያካፈለን። ጋሽ አብራር አመሰግናለሁ። እስቲ ጋሽ ፋንቱ ገጠመኝ ካለ እስቲ።
እኔ ገጠመኝ ብዙ የለኝም፣ ግን አሜሪካን ሀገር አንድ ቤተ ክርስቲያን ውስጥ ቁጭ ብዬ አንድ አባት ያስተማሩትን እዚህ ብናገር ደስ ይለኛል። እሳቸው ሲያስተምሩ በአሜሪካን ሀገር credit ለመሙላት የሚባል ነገር አለ፣ ዕዳ ለመክፈል የቤት ኪራይ የምኑ የምኑ ሲል ይሮጣል አንድ ታክሲ ነጂ የአሜሪካን ሀገር። የነፍስ አባቱ ደግሞ አንተ ልጅ ቤተ ክርስቲያን አትመጣም፣ ወዮልህ፣ ገሃነመ እሳት ነው የምትገባው። እንዴ ሚስቴ ትመጣ የለም ወይ? አስራት እከፍል የለም ወይ? እኔ ምን በደልኩኝ እያለ ይነግራቸዋል። አይ አይ ቤተ ክርስቲያን ካልመጣ ዋጋ የለህም አሉት። አሁን ልጁ ይሮጣል ይሮጣል፣ ታክሲ ይነዳል ይነዳል ይነዳል። አደጋ ደረሰና አንድ ጊዜ ተገልብጦ ሞተ። አቤት አቤት አለቀለት፣ በቃ ገሃነመ እሳት ገባ አሉ። ከዛ በኋላ እሳቸውም አባት መሞታቸው አይቀርም፣ የነፍስ አባቱ ሞቱ። አሁን ሲሄዱ ያ ታክሲ ነጂ አንደኛ ደረጃ መንግስተ ሰማያት ተቀምጦ ያገኙታል። እሳቸው ሶስተኛ ደረጃ ይመደባሉ። እንዴት እንዲህ ሊሆን ይችላል? ክርስቶስ ሲመጣ ጠይቀዋለሁ አሉና ኢየሱስ ክርስቶስ ሲመጣ እጃቸውን አውጥተው ምንድን ነው አባቴ ይላል። እንዲህ ያ እኮ የንስሐ ልጄ ነው፣ አንድ ቀን ቤተ ክርስቲያን ደርሶ አያውቅም። ስለዚህ አንደኛ ደረጃ ተቀምጠዋል። እኔ ደግሞ ሶስተኛ ነው ያለሁት፣ እንዴት ሊሆን ይችላል አሉ። አይ አባቴ አላወቁም። እሱ ታክሲ ሲነዳ በጣም ስለሚፈጥን እስላሙ አላህ የዛሬን ብቻ፣ ክርስቲያኑ እግዚአብሔር የዛሬን ብቻ ከዚህ ታክሲ አውርደኝ ስለሚል በቀን በቀን ስሜን በእስላሙም በክርስቲያኑም ሳይነሳ አይውልም። ይሄ ነው አንደኛ ደረጃ ያደረሰው። እኔስ ይሉታል። አይ እርሶማ ሲሰብኩ በሙሉ በደንብ ስለማያስተምሩ ሁሉም እንቅልፉን ይለትታል። ስለዚህ ነው ሶስተኛ ደረጃ የሆኑት። ስለዚህ አሁን መምህር ያስተማሩንን በደንብ ካላዳመጥን ያው እንደዛው ነውና ለማለት ነው።
አመሰግናለሁ። ጨዋታችንን ለማጠቃለል ያህል ለዓመት በዓል የነበረው ድባብና በእናንተ ጊዜ የነበረው ድባብና አሁን ያለውን እስቲ ንጽጽር ከገበያም አኳያ ሊሆን ይችላል፣ ከኑሮም ውድነት ሊሆን ይችላል። እስቲ ያለችውን ነገር እንደው አጠር አድርጋችሁ። ጋሽ አብራር ገጠመኝህን አልተናገርክም፣ ግን የሆነች
ዶሮ በስሙኒና እንቁላል በ10 ሳንቲም አሁን ልናወራ አይገባም። ስለዚህ የአሁኑን የአሁኑ ሰዎች ስለሚያውቁት በእኛ ጊዜ እንግዲህ እንደዚህ ሆኖ ቤተ ክርስቲያን አምሽተን እናትና አባቶቻችንን በልጅነታችን ቀስቃሽ እኛ ነን። ከቤተ ክርስቲያን ስንመለስ ጧፍ ይዘን እያበራን ከዛ መጥተን መድፍ ሲተኮስ ዶሮ ለመብላት ሌሊት ዋና ዋና የሌሊት እኔ ዶሮ በልጅነቴ መቼም ብበላ ደስ አይለኝም። የፋሲካ ዕለት ሌሊት ስበላ ነው የሚያምረኝ እና ፋሲካንም ማስታውሰው በዛ ነው። በአሁኑ ጊዜ ግን የአሁኑንና የፊቱን ስላልክ ዝም ነው።
እንደው ከዚሁ ሳንወጣ ጋሽ አብራርም ደርበህ ይሄንን ትመልስልኛለህ። ሙስሊም ጎረቤቶች አሉ ከጓደኛ ውጪ እና ከነሱ ጋር በዓል እንዴት ታሳልፋለህ በቤት ውስጥ?
እንግዲህ ሙስሊምና ክርስቲያን የሚባል ጓደኞቼ ውጭም አሉኝ። ግቢ ውስጥ በአጋጣሚ ሆኖ ሁለት ቤት ሙስሊም ነው፣ ሶስት ቤት ክርስቲያኖች ነን። አሁን የእኛ ዓመት በዓል መጥቷል። እኔም ቤቴ ዛሬ ዶሮ ይታረዳል። ያገኘሁትን ቤት ያፈራውን ነገር እናደርጋለን። ለሙስሊም ጓደኞቼ ደግሞ ምስር ድብን ተደርጋ ትሰራና እንቁላል ውስጧ ጣል ጣል እናደርግና እነሱንም ጠርተን አብረን ቡና አፍልተን እኔም በዚህ በኩል ዶሮውን እበላለሁ፣ በዚህ በኩል እነሱ ምስራቸውን ከእንቁላል ጋር ይበላሉ። እንደዚህ ነው የምናሳልፈውና በጣም ደስ የሚል ዓመት በዓል ነው።
አመት በዓል ብዙ አላሳለፍኩም። ዝም ነው ብሏል። ዝም ነው የምለው። ግን ምንድነው የክርስቲያን ቤት የእስላም ቤት የሚባል ነገር አላውቅም። እኔ በአስተዳደጌ ከልጅነት ጀምሮ ሁለቱንም በኩል ነው ስናይ እና እምነት የሚረብሸን አልነበርንም። ማለት ሙስሊም መሆኑ ክርስቲያን መሆኑ የሚረብሸን የግል እምነት ነው። በዚህ ነው ያደግንበት። እኔ ያደግኩበት society እንደዛ አይነት ነው እና ረብሾን አያውቅም በፍጹም። በዓል እንዴት ታከብሩ ነበረ? በእውነት አላውቅም። ለ42 43 ዓመት በዓል እንዴት እንደሚከበር አላውቅም። እዛው መድረክ ላይ ነው የምናከብረው። አንተም እንደምታውቀው ከመድረክ ጀርባ ገና ትርኢቱ ከመጀመሩ በፊት እናከብራለን። ስንጨርስም እዛው ክበብ ውስጥ ሴቶቹም አበባየሆሽ ይላሉ። ዘመን መለወጫ ከሆነ ሳንቲም ይሰበስባሉ። እዛው ፌሽታ ይሆናል። በቃ ጨፍረን አንዳንድ ጊዜ እዛው የሚነጋበት ጊዜ አለ። እንደዛ ነበር የምናሳልፈውና ለአመት በዓል ለምናደርገው ዝግጅት ነው እኛም ከአእምሯችን የማይጠፋው። 2 ወር 3 ወር ነበር የምናደርገው። ያው ታውቃላችሁ ሁላችሁም አርቲስቶቹ ተደብቀን ነው ትርኢት አንዱ ቲያትር ቤት ከሌላው ቲያትር ቤት እንዳይመሳሰል ዘፈን የሚጠናው ተደብቆ ነው፣ ቲያትሩ የሚጠናው ተደብቆ ነው። የዛ ዕለት የክት ስራ ነው የሚወጣው። ያን ለመስራት 2 ወር 3 ወር ያህል እናሳልፍ ነበር ለበዓሉ ዝግጅት። አመሰግናለሁ።
ይሄ ለሁላችንም ትምህርት ይሆናል ብዬ አስባለሁ። አሁን በእኛ በመድረክ ጀርባ ብዙ ጊዜ የምናሳልፋቸው ጋሽ አብራርም ሁሉም እንደጠቀሱት ትርኢቱ ከመጀመሩ በፊት ምሳ ይበላል፣ ጨዋታ ይኖራል፣ እንስቃለን፣ እንደሰታለን። ምናልባት ጋሽ አብራር አንድ ብቻውን ሙስሊም ከሆነ ወይም ሌላ ሁለተኛ ሙስሊም ካለ ለሁለቱ ለኛ የሚደረገው ለክርስቲያን የሚደረገው ለኛ እንደተደረገ ቆጥረን ሙሉ ለሙሉ ሙስሊም ነን እኛ ዛሬ የምናከብረው በዓል የኛም ነው ብለን ነው የምናከብረው። ጋሽ አብራርም ሌላውን ሙስሊም ካለ backstage በመድረክ ጀርባ የኔ ባህል ነው ብሎ ቡናችንን አብረን ጠጥተን አብረን ተደስተን ምን እንደሆነ ሳናቅ የምናሳልፍ ሰዎች ዛሬ በየቤታችን በየጓሯችን የምንሰማውን ነገር ለሁላችንም ሕሊና ጥያቄ በመስጠት ልቦና ይስጠን ብዬ ይህንን ነገር ማለፍ እፈልጋለሁ።
ከዛ እንደው ገጠመኝ ይሄ ነው ካለው ገጠመኝ ለበዓል እስቲ አንዲት ገጠመኝ ካለች የፈለግከውን።
እሺ፣ የበዓል ገጠመኝ ሳይሆን እኔ ሞጋቾች ላይ ማህፀን ኪራይ ነው ተከራይቼ ልጅ ለመውለድ ነው የምሞክረው እና ሆለታ ኪዳነ ምሕረት ሄድኩኝ። ሆለታ ኪዳነ ምሕረት መባ የሚመጣ ነገር እየተቀበልኩ አንድ ሴትዮ እየተሳለመች በጣም ታየኛለች፣ እየተሳለመች ታየኛለች። ከዛ ምንድን ነው እኔ ዘመድ ትሆን ግራ ገባኝ እና ከዛ መጣች። ጌታው ጌታው አለች፣ ቤት ማህፀን ከሚከራዩ ለመቤቴ አሁኑኑ ነገሯት ልጅ ትሰጦታለች አለችኝ።
እሺ፣ ወደ መምህር አዲስ እሸቱ ከመሄደ በፊት ከማጠቃለላችን በፊት እንደው ለወዳጅ ዘመዶቻችሁ የምታስተላልፉት መልእክት ካለ፣ ለኢትዮጵያ ሕዝብ የምታስተላልፉት መልእክት ካለ እድሉ ልስጣችሁ።
ለመላው የኢትዮጵያ ሕዝብ ክርስቲያኑም እስላሙም ሁላችንም አንድ ላይ ነውና በዓላችን የምናከብረው እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ እላለሁ። ወንድሞቼ፣ ጓደኞቼ፣ ረዳቶቼ፣ ሁላችሁንም አድናቂዎቼ ሁሉ እንኳን ለበዓል አደረሳችሁ አደረሰን እላለሁ። አመሰግናለሁ።
እኔም ለክርስትና እምነት ተከታይ የሆናችሁ አድናቂዎቼ፣ ተመልካቾች፣ መላው የኢትዮጵያ ክርስቲያኖች እንደዚሁም ክርስቲያን የሆናችሁ ቤተሰቦቼ፣ ወዳጆቼ፣ ዘመዶቼ እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እሺ፣ እኔም ለመላው ቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለመላው የኢትዮጵያ ሕዝብ እንኳን ለበዓሉ በሰላም አደረሳችሁ ላለው እባካችሁ የድሮ ፍቅራችን ድሮ የነበረን ፍቅርና መተሳሰብ አብሮን እንዲኖር እባካችሁ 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 በሰላም እግዚአብሔር ይጠብቀን።
ዝግጅታችንን ከማጠቃለላችን በፊት መምህራችን ሐዲስ እሸቱ ስለነበረን ቆይታና አጠቃላይ ስላለው መጨረሻ ላይ ሁላችንም በየቤታችን ሆነን በየጭንቅላታችን የምናስበው የሚመላለሰውን ነገር መፍትሄ እንድናገኝ አንዲት ነገር ማስተዋል የምትሆነንን አንዲት ማሰሪያ ነገር ሰጥተውን ዝግጅታችንን እንቋጫለን።
እግዜር ይስጥልን። እኛና ህዝቡ እንድንገናኝ በእኛን አንደበትና በህዝቡ ጆሮ መካከል ይህን ድልድይ ለዘረጋው የቴሌቪዥን ጣቢያና ፕሮግራም አዘጋጆች ምስጋና አቀርባለሁኝ። እንግዲህ ጠቅለል ያለ ሀሳብ ለመናገር ያህል ይሄ በዓል ሁለት አይነት ስያሜ ነው ያለው። አንደኛው ከብሉይ ኪዳን ወደ ሐዲስ ኪዳን የተሻገረ ከ3500 ዓመት በላይ ያለው ስም ነው ፋሲካ የሚባለው። ፋሲካ ማለት ማዕዶት ወይም መሻገር ማለት ነው። ሁለተኛውና የሐዲስ ኪዳን ስሙ ደግሞ ትንሣኤ ይባላል። ይሄ የክርስቶስ ትንሣኤ ነው። ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ከተነሳችሁ በሰማይ ያለውን አስቡ ይላል። በወደደን በሱ ከአሸናፊዎች እንበልጣለን ይላል በሁለት ቦታ። እንግዲህ የክርስቶስ ትንሣኤ ትንሣኤያችን ነው። ሞቱ ሕይወታችን እንደሆነ መቀበሩ ደግሞ ትንሣኤያችን ነው። ማረጉ እርገታችን ነው። ዳግመኛ መምጣቱ ደግሞ የተረጋገጠ ዘላለማዊ ዋስትናችን ነው። ይህን በዓል ስናከብር በተደጋጋሚ በብዙ ሚዲያዎች ላይ ተናግሬዋለሁኝ። ይህን በዓል ስናከብር ሁለት አይነት ዝግጅቶች ማድረግ ይገባል ብዬ አስባለሁ። አንደኛው ቀለል ካለው ስንጀምር በምግብ፣ በልብስ፣ በቤት አያያዝ እንግዲህ በዓል ሲመጣ አመጋገባችን፣ አለባበሳችን፣ አነጋገራችን ይቀየራል። በጣም ጥሩ ነው ይሄ። ብዙ ወጣቶች እኔ ባህል የኋላ ቀርነት መለኪያ የሚመስላቸው ፈረንጆቹ የበለጸጉት የሰለጠኑት በቴክኖሎጂውም በስልጣኔ ወደፊት የገፉት ከባህል ነፃ ስለወጡ የሚመስላቸው ገራገር የዋሆች ወጣቶች ተፈጥረዋል። ባህል በየትም ለማንኛውም ህብረተሰብ አውሮፓ የሚኖር፣ አሜሪካ የሚኖር፣ አፍሪካ የሚኖር፣ ሀብታም ይሁን ድሃ ይሁን፣ ብዙ ህዝብ ይሁን ትንሽ ህዝብ ይሁን ባህል የሌለው የለም። ባህል ማስተሳሰሪያ መገናኛ ገመድ ነው። ባህል ያስፈልጋል። ኢትዮጵያውያንም ባህላቸውን እንደየቋንቋቸው እንደየአመለካከታቸው ባህላቸውን ማክበር አለባቸው። ከዛ ባለፈ ሁለተኛው ዝግጅት የህሊና ዝግጅት ነው፣ የአእምሮ ዝግጅት ነው። የሃይማኖት በዓል የመጀመሪያ ግቡ ህሊና ነው፣ አእምሮ ነው።
ቤት ይጠረጋል፣ ግድግዳ ይታጠባል፣ ሶፋ ይቀየራል፣ መጋረጃ ይቀየራል፣ አመጋገባችን ይለወጣል። አመጋገባችን ተለውጦ አስተሳሰባችን ካልተለወጠ ከገዛ ነው በግ የተሻለ ለመሆናችን ማረጋገጫ የለን። እውነቱን ለመናገር አመጋገብ ማንም ይለውጣል። አመጋገብ የተለወጠለት በሬ ይወፍራል። ሰውም አመጋገቡን ሲለውጥ መልኩ ሊያምር ይችላል። ንግግሩ ግን ሊለወጥ አይችልም። ምክንያቱም መልካችን የአመጋገባችን ውጤት ነው። ንግግራችን ደግሞ የአስተሳሰባችን ውጤት ነው። ስለዚህ እኔ እንደው ለምግቡ፣ ለቅርጫው፣ ለዶሮው፣ ለበጉ፣ ለቅቤው ብዙ መረጃ ሰብስበን ያገኘነው እንደገዛን ያላገኘነው ተመኝተን እንደቀረነው ሳይሆን ለሆዳችን፣ ለነፍሳችን ሆድ፣ ለአእምሯችን፣ ለሕሊናችን፣ ለልቡናችን ምን ትብላ ነፍስ፣ ምን ይብላ ሕሊና፣ ምን ይብላ አእምሮ፣ ምን ይብላ ውስጣችን የሚለው መጠየቅ ያስፈልጋል። ስለዚህ እንደ ማህበረሰብ ለውጥ ያስፈልገናል። እንደ ግለሰብ፣ እንደ ቤተሰብ ለውጥ ያስፈልገናል። እስልምና፣ ክርስትና፣ የዛ ቋንቋ የዚህ ቋንቋ የሚለውን ታፔላ ለጊዜው ማሸጊያውን ትተን በቁም ነገር ዛሬ አልፎ ነገን ለማግኘት፣ የዛሬ ዓመት ትንሣኤን ለማክበር፣ የዛሬ ዓመት አረፋን መውሊድን ለማክበር ዛሬ ላይ ቆም ብለን ካላሰብን ምናልባት ወደፊት ትንሣኤንም ሆነ መውሊድን አረፋንም ሆነ ልደትን የምናከብርበት እድል በእውነቱ እነ ሊቢያ በጣም ሀብታሞች፣ በጣም የበለጸጉ ሀገሮች፣ ሀያላን መንግስታት ጋር ሲፎካከር የነበረ መንግስት ነው የሊቢያ መንግስት። ሙአመር ጋዳፊን ታውቋቸዋላችሁ። ከነ ሬገን ጋር ሲፎካከሩ የነበሩ ሀያል መሪ ነበሩ። ዛሬ ሊቢያ ዘይትና ስንዴ ከአውሮፓ እየጠበቀች ነው። እነ ራሻና አሜሪካ እርዳታ እንዳመጡ እየተጠበቁ ነው። ያቺ ሀብታም ሀገር እንደ ሊቢያ ለመሆን መቼም ለመናድ መቼም ሆድ ለመቅደድ ዶክተር መሆን አይጠይቅም። እኔም ሆድ ልቀድ እችላለሁ። ቀዶ ለመስፋት ነው እና መናድ በጣም ቀላል ነው። ይህ ሀገር በጥበብ የተሰፋ ሀገር ነው። አንድነታችን አባቶቻችን ከነ ጥፋታቸው ከነ ተወሳሰበ ተንኮላቸው በበጎነታቸው ደግሞ ኢትዮጵያ የምትባል ሀገር ሰፍተው አስረክበውናል። ይህ ሀገር አንድ ጊዜ ልቃቂቱ ውሉ ከጠፋ መሰብሰቡ ከባድ ነው። እኔ እንደ ቀልድ የምናየው አይደለም ይሄ። ስለዚህ እኔ ሀገራችን እንድትፈርስ አንፈልግም፣ እኛም እንድንፈርስ አንፈልግም። ነገር ማየት እንፈልጋለን። ሌላ ብዙ ትንሣኤዎች፣ ብዙ ፋሲካዎች፣ ብዙ አረፋ፣ ብዙ መውሊዶች ማክበር እንፈልጋለን። መስጊዱ ቤተ ክርስቲያኑ በሰው ተጥለቅልቆ ሲመሰገን ማየት እንፈልጋለን። ልደታችንን ማክበር እንፈልጋለን። ህፃናት እንዲወለዱ፣ ሀገር እንዲገነባ፣ እንዲለወጥ እንፈልጋለን። ነገር ግን ከአመጋገባችን እኩል ላስተሳሰባችን እናስብበት። የበግ ዋጋ ብቻ ሳይሆን የመጽሐፍ ዋጋ ስንት እንደገባ ጠይቁ።
እንግዲህ ሁላችንም እንደምናውቀው በዳኝነት ተዳኝተን ግራ ቀኙ ታይቶ ከጥንት ጀምሮ የመጣ ባህላችን ነው። መፍትሄው ደግሞ ዳኞች ላይ ነው ያለው እና ዳኛችን አድርገን እንደ ተምሳሌ ያቀረብናቸው መምህር አዲስ እሸቱ ምናልባት እኛ ከተሳሳትን እንዲያርሙን፣ ምናልባት የወጣነው ነገር ካለ የማናውቀው ነገር ካለ እንዲያስተካክሉን ነበር የጠራናቸው። አልተሳሳትንም ማለት ነው። አንድነትን መፍጠር፣ ፍቅርን መፍጠር፣ ፍቅርን ማብዛት ስህተት የለውም። ጋሽ ፋንቱና የጋሽ አብራር ምሳሌ ሁላችንም በሀገራችን ላይ በምሳሌነት መፍጠር የሚገባን ነገር ነው። ስለዚህ መከፋፈልና ይሄ ለራሳችን ቅድም መምህር እንዳሉት ለራሳችን ለጀርባችን ጥቅም ኪሳችንን ለማዳበር ለተለያዩ ዓላማዎች ስንል ማስተዋል አጥተን እየፈጠርን ያለነው ምክንያቶች ሃይማኖትን፣ ዘርን ያተኮሩ አይሁኑ። አንድ ነን ሁላችንም ለማለት ነው። መምህራችን መምህር ሐዲስ እሸቱ፣ መጋቢ ሐዲስ እሸቱ እጅግ በጣም አመሰግናለሁ። በአጭር የስልክ ጥሪ ከጎናችን ሆነው ወንድሞችዎን፣ ልጆችዎን፣ አባቶችዎን ለማስተማር ፈቅደው ስለተገኙ በእግዚአብሔር ስም እንዲሁም በታዳሚው ስም በየቤታቸው በናሆ ቲቪ ይህንን ለምትከታተሉ የባህል የትንሣኤን በዓል የምትከታተሉ ተመልካቾቻችን በሙሉ በእነሱ ስም ምስጋናዬን አቀርባለሁ። በመቀጠል በአንድነት በጥንድ የምትታወቁት ጋሽ አብራር እንዲሁም ጋሽ ፋንቱ ሁለታችሁም በክብር ጥሪያችንን ተቀብላችሁ ይሄንን ዓላማ ደግሞ ፈቅዳችሁ አንድነታችሁን ውበት መሆኑን ለኢትዮጵያ ሕዝብ አሳይታችኋል፣ ዛሬ አስመስክራችኋል። እናንተንም እግዚአብሔር ያክብርልኝ። አመሰግናለሁ።
ይህነው ወርቁን እንደዚሁ ከአባቶቻችን ጋር ከመምህራችን ጋር ተከትለህ ፍቃደኛ ሆነ ይሄንን ቃለ መጠይቅ ስላደረክልን በእግዚአብሔር ስም አመሰግናለሁ። መልካም በዓል እመኛለሁ።